ማይሰራ ኃጢአት ገብረ ኢየሱስ።
የት ከርመዋል? ሰላም አባ። Wow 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 wow! በጣም ያምራል። አይገርም? ዛሬውን እቺ ትፖሰታለች። Like እና share comment በቃ ነፍ ነው ዛሬ ይገኛል። አቦ አባዬ፣ አሁን የመጣሁበትን ነገር እርሶ እድሜ ያስተማሩት ከታላላቅ ሊቃውንት እግር ስር ቁጭ ብለው እውቀትን ጠጥተው ያደጉ አሉ የሚባሉ የቤተ ክርስቲያን መጻሕፍትን አላምጠው ያደጉ ሊቅ እንደሆኑ አውቃለሁ። ይሄ ብቻ አይደለም፣ ዘመን ተሻጋሪ እውቀቶ ከመንፈሳዊነት የተላበሰ የሁላችንም አባት ነው እርሱ። እንዳጠናሁትም ከሆነ ሳያቅዱ የማይሰሩ ካቀዱም ደግሞ ያቀዱትን ግብ ሳያደርሱ የማይተኙ እንደሆኑ ጠንቅቄ አውቄያለሁ። እናም አሁን የመጣሁት ከእርሶ ምክር ፈልጌ ነው። ጊዜዎትን መስዋዕት አድርገው እንዲያው ቢመክሩኝ ህይወቴ ባስተካክል ምከሩኝ አባዬ።
ይልቁንስ ስለ እኔ ህይወት ታሪክ እንዲህ ከምተርክ የእኔን ህይወት ማጥናት ተወውና የራስህን ህይወት ብታጠና ማዶ ማዶ አሻግሮ ከመመልከት ራስህንና ውስጥህን ብትፈትሽ ይሻል ነበር።
እኮ ራሴን ለመፈተሽ ውስጤን ለማየት እኮ ነው ምከሩኝ ያልኩት አባዬ።
ምከሩኝ?
አዎ ምከሩኝ።
ምክሬን ለመቀበል ዝግጁ ነህ?
አዎ አባዬ፣ አስፈላጊ ከሆነም በስልኬ መዝግቤ ለመያዝ ዝግጁ ነኝ አባዬ።
አይ በል እንግዲህ ስልኩን ተወውና ልብህንና ጆሮህን ከፍተህ አድምጠኝ። ስጋህን ማስደሰት ነው። ስለዚህ መሆን ያለብህ ጠጭ ነው። አዎ፣ የሚያበሳጭ ነገር ሲገጥምህ የምትፈልገውን መጠጥ እየመረጥክ ጭልጥ አድርጎ መጠጣት። ያኔ ጭንቀትህ ከአንተ ጭልጥ ብሎ ሲጠፋ ትመለከተዋለህ። በደስታህም ጊዜ መጠጥን መጠጣት ያው ደስታህን ይጨምረዋል። በተለይ ጠጭ ደቀ መዛሙርቶችን ብታፈራ ደግሞ በጩኸት ቦታ ሆነህ ጭልጥ።
አባዬ
ዝም በል። አባት ሲመክር ልጅ ዝም ብሎ ነው መስማት ያለበት። ሌላኛው ደግሞ በዓይንህ ከምትቆላውጥ ፍትወትህን ካገኘሃት ሴት ጋር በመዳራት ተከተለው። የምን መወሰን የምን መጥናት ነው? ማሰብ፣ ማሰላሰል፣ ማቀድ ወዘተ የሚባሉ ነገሮችን ተዋቸው። ስጋህን ደስ የሚያሰኘውን ነገር በየዕለቱ እየፈለክ ከራስህ ጋር ስጋህን ደስ ለማሰኘት ተጠቀምባቸው።
አባዬ እስኪ አናግሩኝ። ሊያናግሩኝ እኮ አልቻሉም ጭራሽ።
መካሪው አንተ ነህ ወይስ እኔ?
እሱማ እርሶ ነት መካሪ። ነገር ግን
በቃ በጩኸትህ በቁጣህ ሰዎችን እየገረመምክ አድመኝነትን በመፍጠር ለያያቸው። አንድነትን አጥብቀህ ሽሽ። ሰው ሲከፋፈል ነው አንተ መኖር የምትችለው። የቤተ ክርስቲያን መምህራን የሚያስተምሩትን የሚመክሩትን አትስማ፣ ተጠራጠር። ሁሉን የሚያስተምረውን መቀበል ሞኝነት ነው። አስፈላጊ ሆኖ ሲገኝ መገደል ያለበት ሰውም ካለ ከምድረ ገጽ ጠራርገህ ማጥፋት ነው። ምቀኝነትን የህይወት ተግባር አድርገህ ውሰዳት። ሴረኝነትም ደግሞ ስኬታማ ለመሆን ትረዳሃለች። መዋሸት ደግሞ በዚህ ዓለም ተንደላቆ ለመኖር ሁነኛ መሳሪያ ናት። ስለዚህ አይደለም ሰዎችን ራስህን በመዋሸት ኑር። ትህትና በሚሏት አጉል መለማመጥ ተጠልፈህ እንዳትወድቅ በትዕቢት ደረትህን ነፋ አድርገህ ጀነን ኮራ ብለህ ሂድባቸው። በል እንግዲህ ጨርሻለሁኝ። ሰው ሁሉ የመከረህን መስማት ግን ሞኝነት ነው ያልኩህን እንዳትረሳ። ቃለ ሕይወት ያሰማልን አይባልም እንዴ? ከማርና ከወተት ይልቅ የሚጣፍጠውን ምክሬን መክሬህ ቢያንስ ወርቅና አልማዝ ባታነጥፍልኝ ቃለ ሕይወት ያሰማልኝ ብለህ ደሞዜን አትከፍለኝም? ኧረ ድሮውስ ምከረኝ ብለህ መጣህብኝ እንጂ ልምከርህ ብዬ አልመጣሁብህ።
ሞልቶ አያውቅም። ሁልጊዜ 9 ነው በለው። አንተስ የሰማነው አይደል? እኛ እንደሆነ ትናንትና ተመክረን ዛሬ በተግባር ነው ያሳየነው። እኛ ማለት አባ አባዬ አባ ተክለ ማን ነበረ ስሙ? አባ ዮሐንስ ትናንትና ዛሬ እየሰማ ነው። ምክርህን ፈጽሜያለሁ፣ እመጣለሁ ነገ። ደግሞ አንተም ብሎ መካሪ ለመጠጣት ምክር መፈለግ አያስፈልግም። እኛ እንደሆነ ምክርን በተግባር የምናሳይ ሰው በአንድ ጊዜ በአንድ ሰዓት ነው የምናሳየው ምክርን በተግባር። አንተ ሬሳ ድሮውስ ሬሳ ነው መቃብር ላይ የሚኖረው ሬሳ ነው እንጂ አንተ በአፍጢምህ ነበር መደፋት። አንተ ምን እያሉ ነው ማማ? ምን ነው የሚሉት? ምንድነው መጨነቅ በሆነው ባልሆነው 10 ሞት አያውቅም። ሁልጊዜ 9 ነው። አንተ
ደግሞ በጠዋቱ ምን ፈልገህ ነው መጥተህ ከቦታዬ የተቀመጥከው?
እንድትመክረኝ ብዬ ነዋ።
ባለፈው የመከርኩህን ሁሉ ፈጸምክ?
በሚገባ ከተወሰኑት በስተቀር ሁሉንም ተግባሮች ፈጽሜያቸዋለሁ። ጎበዝ ነኝ አይደል?
ጎበዝ እንድልህ ኑሯን ምከረኝ ብለህ የመጣኸው?
አይ አይደለም። ነገር ግን ያዘዝከኝን የነገርከኝን ሁሉ ስለፈጸምኩ ምን አለ ጎበዝ ብትለኝ።
ይገርማል።
ምኑ?
መፍጠን ባለባችሁ ሰዓት ላይ ምክንያት ደርዳሪና ዳተኛ ስትሆኑ፣ ክፉ ነገርን ለመስራት ግን ከዓይን ጥቅሻ ትፈጥናላችሁ። ከእኔ በላይ ቤተ ክርስቲያን ስንት ጊዜ መከረቻችሁ። ጹሙ ስትባሉ ስጋችሁን አስቀደማችሁ። መጽውቱ ስትባሉ እከሌ የሚባል ነዳይ ባካውንቱ በሚሊዮን የሚቆጠር አለው እያላችሁ እጃችሁን ከምጽዋት ከለከላችሁ። ስገዱ ስትባሉ ጉልበታችሁ ይብረከረካል። ጸልዩ ስትባሉ
ምክር መሆኑ ነው።
ሰካራም፣ ዘማዊ፣ ዳተኛ፣ መናፍቅ፣ እርኩስ፣ ከመገንባት ይልቅ ማፍረስ የሚቀላችሁ፣ ከመልካም ስራ ይልቅ መጥፎውን መተግበር የምትወዱ እናንተ አፍራሾች ሞት ይገባችኋል።
ምን ማለት ነው? ምክርህን ተግባራዊ ካደረግኩ በኋላ የምን የሞት ሞት ነው? በምድር ላይ በስጋ ላይ ጥሩ ህይወት ትኖራለህ ብለህ በደንብ አይደለ እንደ መከርከኝ?
እግዚአብሔር ይፍታሽ ወለተ ማርያም።
አንተ ውሸታ፣ አንተ ቱልቱላ፣ አንተን ብሎ ትዳር ፈላጊ ዋ እኔ በሄድኩበት መንገድ ዝር ብትል ነግሬሃለሁ። ውሸታ።
እኔ እኮ እወድሻለሁ፣ እወድሻለሁ እኮ ፍቅራችንን ለማስጠበቅ ብዬ እኮ ነው የዋሸሁሽ። እወድሻለሁ።
ሚስትህን ለማን ተውካት? ውሸታም ነህ ቱልቱላ።
አስኮላ።
አቤት።
ፖሊሶች ነን። በፈጸሙት ወንጀል በጥብቅ ጉዳይ ስለሚፈለጉ ወደ ፖሊስ ጣቢያ መሄድ ይኖርበታል።
ምንድነው እየሆነ ያለው? በበዓሉ ዋዜማ የምን ፖሊስ ጣቢያ የምን እስር ቤት ነው?
ምሳሌ ነው፣ አብነት ነው። ኢየሱስ ክርስቶስ የደቀ መዛሙርቱን እግር ሲያጥብ እኛ እንድናጥብ አስተማረን። እርሱ ዝቅ ብሎ እኛ ዝቅ እንድንል፣ እርሱ ጸልዮ እንድንጸልይ ምሳሌ ሆነን። አንተ ደግሞ በተገላቢጦሽ በትዳርህ ላይ በፈጸምከው ስህተት በእስር ስትማቅቅ ሌሎች በአንተ መሰቃየት ትምህርትን ይወስዳሉ።
ያ ሁሉ የነገሩኝ ምክር ነው ወይስ ውጅንብር?
ምክር ነበር፣ ለአንተ ግን ውዥንብር ሆኖብሃል። እኔ አንተን ጨምሮ ብዙ ልጆችን በገላትያ 5 ላይ ቁጥር 2 ያሉትን የመንፈስ ፍሬዎች ፍቅርን፣ ትህትናን፣ ሰላምን፣ ራስን መግዛት የመሳሰሉትን መከርኳቸው። እናንተ ግን ከንፈራችሁን በመምጠጥ አንድም እንኳ ሳትፈጽሙ ቀራችሁ። ስለዚህ ጥሩ ስራ አለመስራት ምንም እንኳ በሰማይ ባይታይም ነገር ግን ታላቅ መከራን ያመጣል። አዎ አዎ ልጄ፣ ይሄንን ነገር ባለመፈጸምህ አንተ ወደ እስር ቤት ትወረወራለህ፣ ትታሰራለህ። ስለዚህ የሰማዩም እንዲሁ ነው። ጥሩ የሰራ ይሸለማል፣ መጥፎ የሰራ ወደ ዘላለም እስር ቤት ይወረወራል።
በስጋና በነፍስ እኮ ገደሉኝ አባ።
ብልህ ሰው ከመጥፎ ምክር በጎ ነገርን ያወጣል። አውቆ የሞተውን እያወቅህ ቅበረው፣ አውቆ የተኛውን ቢቀሰቅሱት አይሰማም የሚለው አባባል ይህ ነው። በአንተ ስህተት፣ በአንተ መጥፎ ስራ ሌሎች ይማራሉ። በአንተ መቀጣት ሌሎች ይማራሉ። ጆሮህ ተደፍኖ ልቦናህ ዘንግቶ እንጂ ቤተ ክርስቲያን አንተን ያልመከረችበት፣ አንተን ሳትመክር አንተን ሳታስተካክል ውላ አድራ ታውቃለች?
እሱም አታውቅም።
መሄድ አለብን አሁን።
ኧረ እባካችሁ ቆዩ፣ እባካችሁ ተው አባዬ።
የመጨረሻው ዘመን ይህ ነው።
አባ
በዛን ጊዜ ባለቅሶ የማይጠቅም ለቅሶ አምላካችን በማቴዎስ ወንጌል ምዕራፍ 25 የተናገረው ይህንን ይመስላል። ስለዚህ ከዛ ከመከራው ለማምለጥ ከመከራው ለማዳን በምድር ላይ ያለን መልካሙን ነገር ብንሰራ እኛ እንድንበታለን፣ እንጠቀምበታለን። ያኔ ዋይ ከማለት ክርስቶስ ሲመጣ ያኔ ከማልቀስ ዛሬ በምድር ላይ ያለን መልካምን ስራ ብንሰራ ለነገ ምስክር ይሆነናል። የምድሩን ተመለከታችሁ፣ የሰማዩም ደግሞ እንደዚህ ነው። ስለዚህ ልጆቼ በእውነት ከዚህ መዓት ከዚህ ቁጣ ለማምለጥ ራሳችንን እንጠብቅ። የቤተ ክርስቲያንን ሕግጋትን እንፈጽም። የቤተ ክርስቲያንን ሕግ እንጠብቅ። ልጆቼ ነገ በሰማይ ማረፊያ የሆነን ዘንድ፣ ነገ ከልቅሶ እንድንበት ዘንድ እስኪ እናስተውል።